ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮቻችን ጥር 19 ቀን 2014 ዓ.ም የዕለቱ ዋና ዋና ዜናዎች ይዘን ቀርበናል። ዜናዎቹን ትርንጎ ይፍሩ አዘጋጅታቸዋለች። ወደ እናንተ የማደርሰው ታርቆ ክንዴ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና ሳል ጠቅላይ ሚኒስትር ዶክተር አብይ አህመድ የተሳተፉበት የፌዴራልና የክልል መንግስታት የህግ አስፈጻሚዎች ግንኙነት መድረክ በአዲስ አበባ መካሄድ ጀምሯል። የፌዴራል መንግስትና የክልል መንግስታት የህግ አስፈጻሚዎች ግንኙነት የውይይት መድረክ በአዲስ አበባ መካሄድ ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ የክልል ርዕሰ መስተዳድሮችና የብልጽግና ጽሕፈት ቤት ኃላፊዎች በመድረኩ ላይ ታድመውበታል። መድረኩ በወቅታዊ የጸጥታና ሀገራዊ ጉዳዮች ላይ ትኩረቱን አድርጎ እንደሚመክር የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግበዋል። ከዚህ ቀደምም በአማራ ክልል ባህር ዳርና አፋር ሰመራ መድረኩ ተካሂዶ በወቅታዊ ሀገራዊ ጉዳዮች ላይ ተመሳሳይ ውይይቶች ማድረጉ ይታወሳል። ሀገሪቱ ካለችበት አንጻራዊ ሰላም ጋር ተያይዞ የአስቸኳይ ጊዜ አዋጁን ከተቀመጠለት የ6 ወር ገደብ ቀድሞ ማንሳት አስፈላጊ ሆኖ መገኘቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጥተዋል። ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫ ኢትዮጵያ በልዩ ልዩ ሁነቶች የምታጌጥበት የጥር ወር ከመሆኑ ጋር ተያይዞ በዓለም ደምቃ እንድትታይ በሚያደርግ መልኩ በዓላትን አክብራለች ብለዋል። በዓላቱ ከመንፈሳዊ ፋይዳዎች ባለፈ የኢትዮጵያን ሰላማዊ ሁኔታ ለዓለም ያሳየ ነው ሲሉ ጠቅሰዋል። በወይብላ ማርያም የተፈጠረውን ችግር መንግስት እያጣራ እንደሚገኝም ገልጸዋል። የአፍሪካ ህብረት ጉባኤን በተመለከተ ዶክተር ለገሰ ቱሉ እንደገለጹት 35ኛው የአፍሪካ ህብረት ጉባኤ ከኮሮና ቫይረስ ጋር ተያይዞ ከ2 ዓመታት በኋላ የሚካሄድ በመሆኑ ለጉባኤው ተገቢ ዝግጅት ተደርጓልም ብለዋል። በጉባኤውም ኢትዮጵያ የራሷን ችግሮች በራሷ እንደፈታች የምታሳይበት ይሆናልም ነው ያሉት። የጉባኤው ተሳታፊዎችን በአዲስ አበባ እንዲካሄድ መወሰናቸው አጋርነታቸው እንደሚያሳይም ጠቅሰዋል። በአዲስ አበባና ከአዲስ አበባ ውጭ የቱሪዝም መዳረሻ የሆኑ ከተሞች ላይ የሚኖሩ ህዝቦች በኢትዮጵያዊ እንግዳ አቀባበል ባህል እንግዶችን እንዲያስተናግዱም ጥሪ አቅርበዋል። በተጨማሪም ከአሸባሪው የትግራይ ወራሪ ቡድን ወረራ ነጻ በወጡ አካባቢዎች ማህበረሰቡ ወደ ተሟላ እንቅስቃሴ መግባታቸውን በመግለጫቸው አንስተዋል። በአማራ ክልል የነበሩ የጸጥታ ችግሮችን ከማህበረሰቡ ጋር በመሆን እንደተፈታም ሚኒስትሩ ተናግረዋል። የመልሶ ግንባታውን በተጠናከረ መልኩ መቀጠሉን የገለጹት ሚኒስትሩም በዘላቂነት የተፈናቀሉ ወገኖችን በማቋቋም በኩል በጋራ ልንቆም ይገባልም ብለዋል። ዶክተር ለገሰ በኦሮሚያ፣ በደቡብና በሶማሌ ክልሎች አንዳንድ አካባቢዎች ባጋጠመው የድርቅ አደጋ ዜጎች እንዳይሞቱ የዕለት ደራሽ ድጋፎች እየተደረጉ ነው ሲሉም ጠቅሰዋል። በትግራይ ክልል ስላለው አሁናዊ ሁኔታ የተናገሩት ዶክተር ለገሰ ቱሉ ወደ ክልሉ ድጋፍ እንዲገባ እየተደረገ ነው ብለዋል። በአብላ የሚደረገው ጉዞ ግን የሽብር ቡድኑ በዚህ አካባቢ በከፈተው ትንኮሳ ምክንያት ተቋርጧል ነው ያሉት። አሸባሪው የትግራይ ወራሪ ቡድን በአማራና በአፋር ክልሎች እያደረገ ያለው ትንኮሳ ወደ ትግራይ ሰብአዊ እርዳታ አልደረሰም የሚለውን የሐሰት ፕሮፓጋንዳ ለመንዛት መሆኑን ገልጸዋል። በበራሄሌ በኩልም ለማጥቃት የሞከሩ የሽብር ቡድኑ አባላት በአየር ኃይል ተደምስሰዋል ሲሉም ጠቅሰዋል። ሀገሪቱ ካለችበት አንጻራዊ ሰላም ጋር ተያይዞ የአስቸኳይ ጊዜ አዋጁን ከተቀመጠለት የ6 ወር ገደብ ቀድሞ ማንሳት አስፈላጊ ነው መገኘቱንም ገልጸዋል። የአስቸኳይ ጊዜ አዋጅ እንዲነሳ የሚኒስትሮች ምክር ቤት ውሳኔ አስተላልፎ ለሕዝብ ተወካዮች ምክር ቤት መርቷልም ሲሉ ተናግረዋል። ዘገባው የኤልሳ ጉዑሽ ነው። በአሸባሪው የትግራይ ወራሪ ቡድን ከወደሙ ኢንዱስትሪዎች መካከል 27ቱ ማምረት መጀመራቸውን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። የኢንዱስትሪ ሚኒስቴር፣ የክልል ኢንዱስትሪና ኢንቨስትመንት ቢሮዎች የስራ ኃላፊዎች አሸባሪው የትግራይ ወራሪ ቡድን በደሴና ኮምቦልቻ በሚገኙ ኢንዱስትሪዎች ላይ ያደረሰውን ጉዳት ተዘዋውሮ ተመልክተዋል። የኢንዱስትሪ ሚኒስትሩ መላኩ አለበል በወቅቱ እንደገለጹት ጉብኝቱ በዋናነት በሪፖርት የሚገለጹ መረጃዎችን በአካል በመመልከት መፍትሄ ለመስጠት ያለመ ነው። በጉብኝቱ አሸባሪው የትግራይ ወራሪ ቡድን ኢንዱስትሪዎችን ብቻ ሳይሆን በቀጣይ ወደ ስራ ለመግባት የተዘጋጁ ድርጅቶችን ጭምር ማውደሙን መመልከታቸውን ተናግረዋል። ቡድኑ በኢንዱስትሪዎች ላይ ከፈጸመው ዝርፊያ ባሻገር ከፍተኛ ውድመት ማድረሱንም ተናግረዋል። ይህም የኢንዱስትሪ ልማቱ የኢትዮጵያን ኢኮኖሚ እንዳይደግፍ ለማድረግ ሆን ተብሎ የተፈጸመ ተግባር መሆኑን መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። አሸባሪ ቡድኑ በአጠቃላይ 82 በማምረት ላይ የነበሩና 5 በግንባታ ሂደት ላይ ያሉ ኢንዱስትሪዎች ላይ ውድመትና ዝርፊያ መፈጸሙን ገልጸው ከእነዚህ መካከል 27ቱ ማምረት መጀመራቸውን ተናግረዋል። እነዚህ ኢንዱስትሪዎች ወደ ስራ ቢመለሱም የጥሬ ዕቃ፣ የመሳሪያ ካፒታል እና የመለዋወጫ ችግር እንዳለባቸው ጠቁመዋል። ስራ የጀመሩ ኢንዱስትሪዎች በሙሉ አቅማቸው ወደ ምርት እንዲሸጋገሩና ስራ ያልጀመሩት ደግሞ እንዲጀምሩ ሚኒስትሩ ዝርዝር ጥናት አካሂዶ ለሚመለከታቸው አካላት ማስተላለፉን ተናግረዋል። በመጀመሪያው ምዕራፍ የፈጸምነውን ጀብዱ ለመድገም ተዘጋጅተናል ሲሉ የምዕራብ ጎንደር ዞን ዘማች የሰራዊት አባላት ተናገሩ። በምዕራብ ጎንደር ዞን ገንዳ ውሃ ከተማ ለዘማች ሰራዊት የምስጋናና የእውቅና መርሃ ግብር ተካሂዷል። በመርሃ ግብሩ ለዘማች ሰራዊት አባላት የምስጋናና የእውቅና ሽልማት የተበረከተ ሲሆን በቀጣይም ቀጣናውን በጠላት ኃይል ላለማስደፈር በሚያስችሉ የትኩረት አቅጣጫዎች ውይይት ተደርጓል። በመርሃ ግብሩ የምዕራብ ጎንደር ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ቢክስ ወርቄ አሸባሪው ትግራይ ወራሪ ቡድን የጥፋት ዓላማውን ለመፈጸምና ጎንደርን የመቆጣጠር ቀቢጸ ተስፋውን ለማሳካት ጦርነት ቢከፍትም በመጣበት እግሩ እንዳይመለስ አድርጋችሁታል፣ በዚህም ላቅ ያለ ምስጋና ይገባችኋል ብለዋል። ጦርነቱ እስካልተጠናቀቀ ድረስ አሁንም እንደ በፊቱ ከሎጂስቲክ ጀምሮ በትጥቅና በስነ ልቦና ተደራጅቶና ተዘጋጅቶ መጠበቅ ወቅቱ የሚጠይቀው ጉዳይ መሆኑንም አስገንዝበዋል። አሸባሪ ቡድኑ ከሱዳን በቲሃ በኩል ገብቶ ሽንፋንና አካባቢውን ለማተራመስ ቢሞክርም በወገን ጥምር ጦር ተደምስሷል ያሉት አቶ ቢክስ ዛሬም ከተላላኪ የጠላት ኃይሎች ጋር በመሆን ድንበር ላይ ትንኮሳ ማድረጉን አላቆመምና በዚህ መጠን ልትዘጋጁ ይገባል ብለዋል። ለሰራዊት አባላቱ ትጥቃቸውን አጥብቀው ኃይላቸውን አሙቀው በተደራጀ አግባብ አካባቢያቸውን በንቃት እየጠበቁ መሆናቸውን የተናገሩት ዘማች የሰራዊት አባላትም በመጀመሪያው ምዕራፍ የፈጸምነውን ጀብዱ ለመድገም ተዘጋጅተናል ብለዋል። በተገኘው ድልና በፈጸምነው ጀብዱ አንዘናጋም ያሉት ዘማች የሰራዊት አባላት የጠላትን ኃይል እንዳመጣጡ ምላሽ ለመስጠት ዛሬ ምሽግ ላይ ነን ብለዋል። ወራሪ ቡድኑ በአንድ መቃብር እንዲቀበር ከበፊቱ በበለጠ ሁሉም የህብረተሰብ ክፍል መደራጀት፣ መሰልጠንና መወያየት እንዳለበትም አስገንዝበዋል ሲል የዘገበው ቴዎድሮስ ደሴ ነው። A Bright Future for Kids የተባለ ግብረ ሰናይ ድርጅት ለተፈናቃይ ወገኖች ከ1.5 ሚሊዮን ብር በላይ የሚገመት ድጋፍ አደረገ። A Bright Future for Kids የተባለ መንግስታዊ ያልሆነ ድርጅት በአሸባሪው ትግራይ ወራሪ ቡድን ለተፈናቀሉ ወገኖች ከ1.5 ሚሊዮን ብር በላይ የሚገመት የምግብና የቁሳቁስ ድጋፍ አድርጓል። ድጋፉን ያስረከቡት የድርጅቱ መስራችና ስራ አስኪያጅ ሶሎሞን ዳቤ ድጋፉን ከሌሎች አካላት በማሰባሰብ ማምጣታቸውና በቀጣይም ተጠናክሮ እንደሚቀጥል አስታውቀዋል። ድጋፉ በጦርነት ለምግብ እጥረት ለተጋለጡ ህጻናትና ነፍሰ ጡሮች ለመድረስ ታስቦ የመጣ መሆኑን ገልጸዋል። ሌሎችም ሀገራቸውን በእውቀት በገንዘብና በቁሳቁስ እንዲያግዙም ጥሪ አቅርበዋል። ድጋፉን የተረከቡት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር ጀንበሩ ደሴ ለተደረገው ድጋፍ ምስጋና አቅርበዋል። በአሁኑ ወቅት 11.6 ሚሊዮን ሰዎች ድጋፍ ይፈልጋሉ ብለዋል። ለዚህም የመልሶ ማቋቋም ስራን አጠናክሮ መስራት ቅድሚያ የሚሰጠው በመሆኑ በሀገር ውስጥም በውጭም የሚኖሩ ኢትዮጵያውያን ድጋፍ እንዲያደርጉም ጥሪ አቅርበዋል። በደሴ ከተማ ከ4000 በላይ የማህበረሰብ ክፍሎችን ተጠቃሚ የሚያደርግ ሁለተኛ ምዕራፍ የሴፍቲኔት ፕሮግራም ማስጀመሪያ መርሃ ግብር እየተካሄደ ነው። ከዚህ ቀደም በከተማዋ ለ3 ዓመታት ቆይታ ባደረገው የመጀመሪያው ዙር የሴፍቲኔት መርሃ ግብር ከ18,000 በላይ የማህበረሰብ ክፍሎችን ተጠቃሚ ማድረግ እንደተቻለ የጠቆሙት የደሴ ከተማ አስተዳደር ስራ ዕድል ፈጠራና ምግብ ዋስትና ፕሮጀክት ጽሕፈት ቤት ኃላፊ አቶ ብርሃኑ ሙሴ ናቸው። ከእነዚህም ውስጥ ከ60% በላይ የሚሆኑትን የምግብ ዋስትና ማረጋገጥ እንደተቻለ ገልጸዋል። በሁለተኛው ምዕራፍ የሚሳተፉት 4767 የማህበረሰብ ክፍሎችም በከተማ አረንጓዴ ልማት፣ በተፋሰስ ልማት፣ በደረቅ ቆሻሻ መሰብሰብና ማስወገድ፣ በከተማ ግብርና የመሰረተ ልማት ዘርፎች ተሳታፊ እንደሚሆኑ ኃላፊው ጠቁመዋል። ዛሬ የተጀመረው ሁለተኛው ምዕራፍ የከተማ ሴፍቲኔት መርሃ ግብርም በደሴ ከተማ እየተተገበረ ለ3 ዓመታት ቆይታ እንደሚያደርግ ተገልጿል ስትል የዘገበችው ቤተልሔም ሰለሞን ነች። ዜናው በቃ። ታርቆ ክንዴ ነኝ። ጤና ይስጥልኝ።